Three esteemed candidates, each vying for the position of chairperson of the African Union.
38ኛው የአፍሪካ ህብረት የመሪዎች ጉባኤ ዘንድሮ አዲሱን የኮሚሽኑን ሊቀመንበር ይሾማል ተብሎ ይጠበቃል። እንደ አውሮፓውያን አቆጣጠር ከ2017 ጀምሮ ህብረቱን በሊቀመንበርነት እያገለገሉ የሚገኙት የቻዱ ሰው ሙሳ ፋኪ መሐመድ ከስልጣናቸው በክብር ይሸኛሉ። ይህንንም ተንተርሶ የአፍሪካ ህብረት ኮሚሽን ለሚቀጥሉት ዓመታት ህብረቱን በብቃት ሊመሩ የሚችሉ መሪዎችን ለመምረጥ ነሐሴ ወር ላይ ያወጣውን ማስታወቂያ ተከትሎ የሶስት ሀገራት እጩዎችን ይፋ አድርጎ እያወዳደረ እንደሚገኝም ይታወቃል። እጩዎቹ ከጎረቤት ሀገር ኬንያ፣ ጅቡቲ እንዲሁም ከማዳጋስካር የቀረቡ ሆነዋል። ለቀጣዩ 4 ዓመታት በዓለም አቀፍ ደረጃ ተቀባይነት እያገኘ የሚገኘውን የአፍሪካ ህብረትን ለመምራት እጩ ውስጥ ገብተው የምረጡኝ ቅስቀሳ እያደረጉ የሚገኙ እጩዎችን ጉዳይ ዓለም እየተቀባበለው ነው። እጩዎቹና ሀገራቸውን ስንመለከት አንደኛዋ ሀገረ ኬንያ ነች። በፖለቲከኛዋና በቀድሞ ጠቅላይ ሚኒስትሯ ራይላ ኦዲንጋ ተወክላለች። ራይላ በሀገራቸው ታዋቂ ከሆነ ቤተሰብ የተገኙ ናቸው። ስልጣንን አብዝተው የሚወዱና በኬንያ ምርጫ ውስጥ ተስፋ ሳይቆርጡ ለበርካታ ዓመታት የተወዳደሩ ግለሰብ ናቸው። በምርጫ ቅስቀሳቸው ውስጥም ሙስናና ድህነትን አጥብቀው ይጠላሉ ይባላሉ። ያንን ለማስተካከልም በርካታ መሻሻሎችን በመውሰድ ለኬንያና ብሎም ለአፍሪካ እሰራለሁ የሚሉ ሰው ቢሆኑም በምርጫ በርካታ ጊዜ ሳይሳካላቸው ቀርቷል። ራይላ የማስተርስ ዲግሪያቸውን በ mechanical engineering ከሀገረ ጀርመን እንደ አውሮፓውያን አቆጣጠር በ1970ዎቹ ያገኙ ሲሆን ከዛ በመመለስም በናይሮቢ ዩኒቨርሲቲዎች ውስጥ በመምህርነትና በተለያዩ የመንግስት የስራ ኃላፊነቶች ላይ ሰርተዋል። ከ1997 እንደ አውሮፓውያኑ አቆጣጠር በኋላ የራሳቸውን የፖለቲካ ፓርቲ በመመስረት በፖለቲካ እንቅስቃሴ ውስጥ እየተጉ ያሉ የ79 ዓመት ግለሰብ ናቸው። ለህብረቱ ሊቀመንበርነት እየተጉ ያሉት ራይላ የህብረቱ ሊቀመንበር ለመሆን ደግሞ አህጉሪቱ ጠንካራ መሪን ትፈልጋለች ብለዋል። ይህንን ለማሳካትም ትምህርት፣ ጤና፣ የአህጉሪቱ የበለጸገ ሀብት ላይ መስራትን የተመለከተ ሀሳብን ለምርጫቸው ተጠቅመውታል። 61 ዓመታትን የተሻገረው የአፍሪካ ህብረት ያቀደውን አንድ የሆነች አፍሪካን የመመስረት ዓላማ በ2030 እውን ለማድረግ እንችላለን የሚል ሀሳብንም ሰንዝረዋል በቅስቀሳቸው። ሁለተኛዋ ሀገር ጅቡቲ ለአፍሪካ ህብረት ኮሚሽን ሊቀመንበርነት በውጭ ጉዳይና በዓለም አቀፍ ትብብር ሚኒስትሯ በመሐሙድ አሊ ዩሱፍ ተወክላ እየተፎካከረች ትገኛለች። መሐሙድ አሊ ዩሱፍ ውልደታቸው እንደ አውሮፓውያን አቆጣጠር በ1965 ነው። በውጭ ቋንቋዎችና በማኔጅመንት የትምህርት መስክ ላይ ዲግሪያቸውን ከውጭ ሀገራት ዩኒቨርሲቲዎች ተከታትለዋል ይላል ማህደራቸው። ከጅቡቲ የውጭ ጉዳይ ሚኒስትርነት በተጨማሪ በግብጽ የሀገሪቱ አምባሳደርና የአረብ ሊግ የውጭ ጉዳይ ሚኒስትሮች ምክር ቤት ፕሬዝዳንትም ሆነው አገልግለዋል። እንደ አውሮፓውያን አቆጣጠር በ2018 ላይ ከኒውዮርክ ታይምስ ጋር በነበራቸው ቆይታ ጅቡቲ ትንሽ ሀገር ብትሆንም ትልቅ ወደብ ያላት ሀገር በመሆኗ ከዱባይ ጋር በሚመሳሰል መልኩ ኢኮኖሚዋን ማሳደግ ትችላለች ማለታቸውም ተዘግቧል። ይህንን ለማድረግም ደግሞ በተለይም የምስራቅ አፍሪካ ሀገራትን ቅንጅትን ይጠይቃል ማለታቸውም ተመላክቷል። የ59 ዓመቱ ጎልማሳ ማህሙድ አሊ የአፍሪካ ህብረት የራሱ የሆነ የፋይናንስ ምንጭ እንዲኖረውና የተሳሰረ የንግድ ሰንሰለትን በይበልጥ እንዲኖረው በማድረግ ኢኮኖሚውን ማሳደግ ላይ ትኩረት ማድረግ ያስፈልጋል ለማሸነፍ የተጠቀሙበት ሀሳባቸው መካከል ይገኝበታል። አፍሪካ ህብረት ኮሚሽን ሊቀመንበርነት ማዳጋስካር በሶስተኛ ላይ እናገኛታለን። በቀድሞ የማዳጋስካር የውጭ ጉዳይ ሚኒስትር ሪቻርድ ራንድሪያ ማንዶሮታ ፉክክር ውስጥ ገብታለች። በሀገሪቱ የፖለቲካና የዲፕሎማት ስራ ውስጥ ያገለገሉ ሲሆን አፍሪካ ውስጥ ያሉ ግጭቶችን ለማስቆም አጥብቀውም ይታገላሉ። በኮሚሽኑ በተደረገ የምረጡኝ ቅስቀሳ ላይም ዋነኛ አጀንዳቸው ግጭቶችን ማስቆምና ሰላምና ደህንነትን ለማረጋገጥ ጣልቃ ገብነትን ማስቆም መሆኑን የሚያነሱ ሲሆን የራስን ችግር በራስ መፍታት የሚለው መርህም መከራከሪያ ነጥባቸው ሆኗል። የአፍሪካ ህብረት ኮሚሽን ሊቀመንበር ሆኖ የሚመረጠው እጩ አህጉሪቱ በ2063 አጀንዳ አሳካዋለሁ ብላ ለጀመረችው ጉዞ አስተዋጽኦ የሚያበረክት እንደሚሆንም ተስፋ ተጥሎበታል።